ስለዚህ አብዱሁ ባሪያው ናቸው። ሌላው ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። እንደግመዋለን። አላህ ህይወት ሰጥቶን 20 ዓመትም እንኑር በሱ እዝነትና ችሮታ ይሄን ቃል እያልን እንሞታለን። አሁን ሌላ ርዕስ ስለ ቲክቶክ ወጣቶች ምናምን ቢባል ምናምን ይላል ሰው። ዘመን ሲለወጥ ዘመን ለዋጭ ዳዕዋዎች ነው ሰው የሚፈልገው። ላ እቺ ቅያማ የምትቆመው መቼ ነው እናውቃለን? አናውቅም። በዚህ ምድር ላይ አላህ አላህ ወይንም ላኢላሃ ኢለላህ የሚል ሰው ሲጠፋ ቅያማ ይቆማል። ተረዳኸኝ? ቲክቶክ ፌስቡክ አይደለም ጨዋታው። ተውሂድ የያዙ ሰዎች ከሌሉ ቅያማ ይቆማል። ልጨምር አንድ ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻዋ እዚህ ምድር ላይ የምትከሰተዋ ፊትና ምንድናት? ንፋስ ናት። ንፋስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያቺን ንፋስ አላህ ይልካታል አሉ። ልቡ ውስጥ የጎመን ዘር ፍሬ ኢማን ያለውን ሰው እየመረጠች የምትገል። ቅያማ ሊቆም እኮ ነው። ኢማን ያላቸውን ሰዎች ከወሰደ በኋላ ነው አላህ ቅያማ የሚያቆመው። ስለዚህ ስለ ተውሂድ ጉዳይ ዛሬም እንደው አላህ 30 ዓመትም ቢሰጠን ስለዚህ ሳንናገር አንሞትም ባላህ ፍቃድ። ይሄን ማንናገር ከሆነ ደግሞ ዛሬውኑ ይውሰድን፣ ምንም ጥቅም የለውም ምድር ማጣበብ። ተውሂድ ማትናገር ከሆነ አላህ ይውሰድህ፣ ምድርን አጣጣባት። ለምን? ሹፉ من فقه الأنبياء ያዕቁብ አለይሂ ሰላም ሞት አፋፍ ላይ ሆኖ አላህ ምን አለ ስለሱ ክስተት? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ወደሚቀጥለው ዓለም ተሻገረ። ይሄን ካየ በኋላ መልእክቱን አደረሰ አላደረሰም? አደረሰ። አላህ ምን አለ? ያዕቁብ ሞት አፋፍ ላይ ተጥዶ ነበራችሁን አለ። አልነበርንም። ነቢዩ ሰለላሁ ዐለይሂ ወሰለምም አልነበሩም። አላህ ክስተቱን አመጣው። ልጆቹን ሰበሰበና ያዕቁብ ማን ነው? የነ ዩሱፍ አባት፣ የይስሐቅ ልጅ፣ የኢብራሂም የልጅ ልጅ። ልጆቹን ሰብስቦ እኔ ከሞትኩ በኋላ ማንን ነው የምታመልኩት አለ። ጥያቄው ስለ ተውሂድ ነበር። ምናመልከውማ ያንተን የአባቶችህን የኢብራሂምን የኢስማኤልን የነ ይስሐቅን የነሱ አምላክ የነበረውን ኢላሃን ዋሂዳ ወነህኑ ለሁ ሙስሊሙን። እኛ እኮ አንድዬ የሆነውን የነዚህን የአባቶቻችንን አምላክ አላህ ነው የምናመልከው፣ ለሱም እጅ የሰጠን ሙስሊሞች ነን አሉት። በሰላም ወደሚቀጥለው ዓለም ሄደ። ስለዚህ ተውሂድ ከሌለ አንኑር፣ ምንም ጥቅም የለውም። ምክንያቱም ከተውሂድ በኋላ ነው አይደለም ሁሉ ነገር የሚገነባው ነው አይደለም ወንድሞቼ? ወላሂ ተውሂድን ብቻ ገና ስታስቡት ደም ማልቀስ የፈለገ ሰው ያለቅሳል። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ የደረሰባቸው እነ ሙስዓብ ኢብን ዑመይር መካ ከተማ ውስጥ ከሚገኙ በጣም ሽቅርቅር ወጣቶች ውስጥ የነበረ ነው። في زمن الجاهلية እናቱ በጣም ስለምትወደው ሙስዓብ ተቀብቶ ያለፈውን ሽቶ ሙስዓብ በዚህ ጋር አልፎ ነበር የሚባልለት ነበር። በቦታው እኮ አይተውት አይደለም። የሽቶ ሽታ እሱ ያለፈበት ካለመልቀቁ የተነሳ እስልምና ሲገባ ሁሉን ገንዘቧን ያዘችበት። ተመለስ ወደ አባቶቻችን መንገድ ስትል ወደ ሽርክ ጠራችሁ፣ አልመለስም አለ። ሱብሃንአላህ። እነ ሙስዓብ በዛ በሽቶ ከላይ እስከታች ሲርከፈከፉ የነበሩት ለተውሂድ ሲሉ መጨረሻ ላይ ግን ጭንቅላቱ ሲሸፈን ተከፍኖ ማለት ነው ሞቶ እግሩ የሚደርስ ድረስ አልሆን እያለ ከፈኑ እግሩ ያጥራል። እግሩን ሲሸፍኑት ጭንቅላቱ ይከፈታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣሉበት አሉ። እንዲህ አይነት ዲን ነው ተውሂድ ማለት። ለተውሂድ ሲባል እንጂ አሰብከው ሽቶ አንተ ስታልፍ አልፈሃል በቦታው ሙስዓብ አለፈ የተባለበት በዲን ረዲየላሁ አንህ ወረዱ አንህ የተባለላቸው በዚህ ምክንያት ነው። ዛሬ ስንቶቻችን ነን አንዴ ከሰማን ስለ ተውሂድ ድጋሚ መስማት አንፈልጋለን እንዴ? አላህ ካዘነላቸው የተውሂድን ቀድር በትክክል ከተረዱት ሰዎች ውጪ ይሄ ተውሂድ ሽርክ ምናምን የሚባለው አርስት ሲደጋገምም ብዙ የማይስባቸው ሰዎች አሉ። አይታችኋል አላያችሁም? በ social media ስለ ሽርክ አንዴ ከተነገረ አይበቃም ወይ ምናምን የሚል ትውልድ ያለበት ውስጥ እኮ ነው ያለነው። ስለዚህ አብዱሁ የነብዩ ባርነት ሌት ተቀን ሊነገር ይገባል። ምክንያቱም እኛ ሀገር ላይ ነብዩ ማለት ምንድን ናቸው? ለአብዛኛው ሰው እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሐባዎቹ ነቢ መጡላችሁ ብለው ሰዎች በድፍረት ማይክሮፎን ይዘው የሚናገሩበት አገር ላይ ነው ያለነው። መዲና የተቀበሩት ነብዩ ሰለላሁ ዐለይሂ ወሰለም በድፍረት ምን የሚሉ ሰዎች አሉ? እስልምና ላይ ሲቀጥፉ እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሐባዎቹ ነቢ መጡላችሁ። እንግሊዝኛ ነው የተናገርኩት፣ አረብኛ ነው የተናገርኩት፣ አማርኛ ነው። በሚያሳዝን ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ከንግግር ድግምት አለ እንዳሉት ደጋሚዎች ስለሆኑ እነዚህ ሰዎች በምላሳቸው በዛ በቅላጼ ድምጻቸው እያደረጉ ሰውን ከእስልምና የሚያስወጣ ንግግር ይናገራሉ። እኛ ደግሞ ባላህ ፍቃድ በሱ እገዛ ምንም ኩራት ሳይጨመርበት ወላሂ አላህ ስለመራን እንጂ በተለይ ፊደል ስትቀምስ የሚያረግህን ነገር ልንገርህ። ብዙ ወንድሞቻችን ስላሉ እንደኛ ይሄ ዲግሪ ምናምን ሲይዙ የሚቀጥለው የአገሪቱ ምርጫ ላይ ዝም ብለን እጃችንን አጣጥፈን ነው መቀመጥ ያለብን። ከረባቷን ነካ ነካ፣ መነጸሯን ዝቅ ዝቅ። አገሪቱ ላይ እኮ በሽርክ ጉዳይ እኮ ተሳትፎ አያደርግም። ይሄን ሽርክ እንዴት እናጥፋው ምናምን እኮ አይልም። በቃ አገሪቱ ላይ ምርጫ ደርሷልና ወደ እነዚህኛው ፓርቲ ብንጠጋ ይሻላል። የፈረደበት ደግሞ ለሙስሊሙ የሚባል ነገር አለ። ወላሂ ለሙስሊሙ አይደለም። ወላሂ ለሙስሊሙማ ያሰበ አባት ሞት አፋፍ ላይ ሆኖ ልጆቹን ስለምን ጠየቃቸው? ስለ ተውሂድ አይደለ? ሂድ አሁን በየቻናሉ አሁን የሀገሪቱ ምርጫ ደረሰ አይደል? ሙስሊሞችን ተመልከቷቸው። አላህ ያዘነላቸው ሲቀሩ አላህ ያዘነላቸውማ እዚህ ቆሻሻ ፖለቲካ መንደርም አይደርሱም። ስለ እስልምና ማውራት አይፈልጉም። አሁን በዚህ ሰዓት ስለ ሽርክ ይወራ ቢባል መስማት አይፈልጉም። ከዛ የትኛው ፓርቲ ለሙስሊሞች ይኸው አላልኳችሁ? እቺ ማጭበርበሪያዋ ለኛ ለሙስሊሞች ምን ፓኬጅ ይዞ መጥቷል? ምርጥ ነገር። ካፊር ምንም ነገር ይዞልህ አይመጣም። ስራህ ምርጥ ነገር ይዞልህ ይመጣል። ካሳመርክ አላህ ያሳምርልሃል፣ ካበላሸህ አላህ ያበላሽብሃል። إن تنصروا الله ينصركم ويثبت أقدامكم። ይሄን አሳካ አላህ ያሳካልሃል። ምርጫ ላይ ግን አንዴ አይደለም 30 ጊዜ ብትወዳደር ለነፍስህም ለሙስሊሞችም የማይጠቅም ነገር ሳታመጣ ቀብር ትገባለህ። ስትጠየቅ ሃ ሃ ትላለህ። ተውሂድን ግን 5 ዓመት ብትማር አላህ 30 ዓመት ቢያኖርህ 25 ዓመት ለሰዎች ትጠቅማለህ። في الدنيا والآخرة ከነ ነብዩ ሰለላሁ ዐለይሂ ወሰለም ጎራ ተመድበህ العلماء ورثة الأنبياء እየተባልክ ትኖራለህ፣ በሰላም ትሞታለህ።